መሰረት በቀለ ይባላል።
መሰረት በቀለ። እሺ።
ከአዲስ አበባ ነው የመጣሁት።
እሺ።
እና እዚህ church የሆነልኝ ብዙ ውጊያ ነበረ እና ሰርቼ በስራዬ በኩል ብዙ ነገር ነቢይ መስፍን ቃል አወጣልኝ። እዚህ church ነው የተፈታሁት።
እሺ፣ አጨብጭባችሁ ለጌታ ክብር ስጡ።
እና በጣም በቃ እሱ ጸለየልኝ። ከዛም በቃ ወልዳለሁ ብዬ ልጅ በቃ እንትን አለብኝ፣ እየጨነገፈብኝ ማለት ነው። ከዛ እሱ ቃል አውጥቶ ከና የዛሬ አመት ነው፣ የዛሬ አመት ነው። ከዛን አረገዝኩ። ካረገዝኩ በኋላም ብዙ ውጊያ ነበረ። በዛ እዚህ church ነው በቃ የተፈታ ያለው፣ እዚህ church ነው። ከዛም በኋላ እዚህ church ከተፈታው በኋላ አረገዝኩ። ካረገዝኩ በኋላም ልክ ወራ 90 ወር ጨርሼ ማለት ዘጠነኛ ወር ጨርሼ ከዛ መጨረሻ ላይ ስንት ወርሽ ነው ብሎ እዚህ አነሳኝ። ከዛ ጨርሻለሁ አልኩት። መስከረም 28 ነው የመጣሁት እዚህ። ከዛ ስንት ወርሽ ነው ስል ወር ጨርሻለሁ ስል በሰላም ትወልጃለሽ አለ።
አጨብጭባችሁ ለጌታ ክብር ስጡ።
ስንት ወርሽ ነው? ጨርሰሻል። በሰላም ትወልጃለሽ። አለቀ። በዛውም
የዛኑ ቀን ቤት ገባውና ልክ እንደ እኮ ሚጥ ያዘኝ። የዛን ቀን አርብ ቀን ነው ቀን ገባው። የዛን ቀን ሚጥ ያዘኝ። በሰላም ወለድኩ ወፍ ሳይሰማ።
አጨብጭባችሁ ለጌታ ክብር ስጡ። የእግዚአብሔር ባጭ ባጭ አታርቅ። ይሄ የእግዚአብሔር ጣልቃ ገብነት ነው። እግዚአብሔር እንደተናገረሽ በሰላም አቅፈሽ መጣሽ።
በሰላም የዛን ቀን በቃ ብዙ ነገር ነበር። እዚህ church ነው የተፈታሁት። ጸጋቸውን እግዚአብሔር ይባርክ።
አጨብጭባችሁ ለጌታ ክብር ስጡ። ባጭ ባጭ አታርግ። በጌታ በደንብ አርጋ አጨብጭብ። የሚገርም ነው በጣም። እንቁም በእግሮቻችን። በጣም የሚገርማችሁ ነገር እነዚህ ልጆች ትዳር ስለያዝን የሚመጡ ነገሮች አይደሉም። ምክንያቱም 20 ዓመት፣ 15 ዓመት፣ 3 ዓመት ከዚያም በላይ በትዳር ላይ የቆዩ ግን ልጅ የሌላቸው በጣም ብዙ ባለትዳሮች አሉ። እግዚአብሔር ያደለው እግዚአብሔር የባረከው ደግሞ በትዳር ውስጥ ባለው ኪዳን በረከትን ይቅመስ ብሎ ሲያውጅ እንዲህ አይነት በረከት ይታፈሳል።
አሜን።
እንዲህ አይነት በረከት በየትኛውም ዓለም ሆናችሁ ያጣችሁ፣ በተለይ የልጅ ጥያቄ ያለባችሁ ሰዎች በሙሉ የልጅ ተአምራት ወደ ቤታችሁ ይግባ።
አሜን።
የትኛውም እርግማን በኢየሱስም የተሰበረ ይሆን።
አሜን።
እግዚአብሔር አብ አባት ይችን ብላቴና በጣም የሚገርማችሁ ነገር ነብይ ናት። በእግዚአብሔር ፊት ቆም ያለው በ7 ዓመት ገና አንደበቷ እንደተከፈተ ህልመኛ ትሆናለች።
አሜን።
ግድ የለም በጭ በጭ አታርግ። አሁን የሚወራው ነገር እውነት ላይመስል ይችላል። አካል ለብሶ ደግሞ እናየዋለን።
አሜን።
የትኛውም እርግማን ከዘመኗ ላይ የተመታ ይሆን። የተናገርክ የሰጠ አንተነ ፈተ ነፃ አውጥተ እንዲህ አይነት ተአምራት በቤታቸው ስላደረክ ለስምህ ክብር ይሆን። ማንኛውም የሚቋቋመው እርግማን ከላያቸው ላይ የተሰበረ ይሆን። ሰጥተህናል። ታማኝ ለሆንክ ለምታሳድግ፣ በተለይ በዚህ ክፉ ዘመን እግዚአብሔር ያሳድጋል ተብሎ እንደተጻፈ ታማኝ ለሆንክ ለምታሳድግ ለአንተ አሳልፈን ሰጥተናል። ከእሷ የተነሳ ቤተሰቦቿ ይባረኩ፣ ዘሮቿ ይባረኩ። የትኛውም እርግማን የተሰበረ ይሆን። አንቺም ተባረኪ፣ ልጅሽም ይባረክ። አጨብጭባችሁ ለጌታ ክብር ስጡ። ይኸው ባርክ ያለው ነይ ነይማ ነይ Jesus name። አጨብጭባችሁ ለጌታ ክብር ስጡ።
እሺ፣ በቅድሚያ እግዚአብሔር አምላክ ይባረክ።
አሜን።
ታምሩን በእኔ ላይ እየገለጠ ነው።
አጨብጭባችሁ ለጌታ ክብር ስጡ።
አመሰግነዋለሁ
ታምር ባጭ ባጭ አታርግ፣ በደንብ አድርጋችሁ አጨብጭቡ።
ሮብ ዕለት እዚህ ነበር የበዓል ዋዜማ አክብሬ እዚህ ስናከብር ብዙ ጊዜ ነብይ ቃል ያወጣ ነበረ። ከዘር ማንዘር የመጣ የተወራረሰ መንፈስ በዓልን ጠብቆ ቤተሰብን የሚያጠቃ መንፈስ የተወገዘ የተመታ ይሁን በኢየሱስ ስም እያለ ቃል ሲያወጣ ብዙ ጊዜ አሜን ብዬ እቀበል ነበረ።
ከዛ እዚህ ቆይተን መጨረሻ ላይ ነብይትን anointing ይዤ ነበር ትንሿን፣ እዛች ላይ anointing አስረጨው፣ የተጸለየበት ውሃ ላይ anointing አስጨመርኩና ድፎ ዳቦም ውሰዱ፣ ቤት ለታመመ ካለ ውሰዱ ተባልን። ወሰድኩኝ ጸዲቁን። ከዛ እቤት ስሄድ ከዚህ 1 ሰዓት ነው የገባሁት። ከ1 ሰዓት ማታ ስገባ ልጆቼ እናቴ ቤት ነበሩ። በቃ እነሱን ይዤ ወደ ቤቴ ልሂድ ብዬ ቅርብ ለቅርብ ነን ከእናቴ ጋር። ስገባ እናቴ በጣም ታማ ደክማ ሆስፒታል ሲሯሯጡ ደረስኩኝ። ከቅጽበት በቃ በቀን ውስጥ ለሞት አፈጠናት። በጣም ታመመች፣ ራሷን ሳተች፣ ጭንቅላቷ አይሰራም፣ ልቤን ነው የምትለው። የበላችው የጠጣችው ሁሉ ይወጣል። በየሆስፒታሉ ጳውሎስ አየር ጤና የሚባል እንቁላል ፋብሪካ አካባቢ ያለ በሙሉ ህዳሴ ጭንቅላቷ ይነሳ ተብሎ እዛ ሁሉ ሲሯሯጡ አሉ። እኔ ግን እዚያ መልክ ነበረ እና ጌታ በጣም በፍጥነት በእኔ ላይ ስለደረሰ እዛ ገባሁ። ስገባ በጣም ደነገጥኩኝ። በጣም መብራቱ ጠፍቷል። ጨለማ ውስጥ ነው የተኛችው። ታቃስታለች። አይኗን እንዲከፍታ ማየት አትችልም አለች። እሷ ጋር ልጅ አለች ቤት ውስጥ ከኛ ጋር የምትሰራ ከእናቴ ቤት ይዣት ለታምር ነው የመጣሁት እና በጌታ ናት ልጅቷ። ነገርኳት። እኔ እኮ በጌታ ሆኛለሁ ስላት ደነገጠች ልጅቷ።
አጨብጭባችሁ ለጌታ ክብር ስጡ።
ጸጋ ነይ።
እስቲ ጸጋ ቁሚ ነይ።
የሀዲያ ልጅ ናት። በጣም ጌታን ታመልካለች።
አጨብጭባችሁ ለጌታ ክብር ስጡ። እሺ።
እና ከእናቴ ጋር ብዙ ጊዜ ከአመታት በላይ ነው የኖረችው እና ለእሷ አማከርኳት። ይኸው anointing ም ይዣለሁ፣ የተጸለይበትም ውሃ ይዣለሁ፣ በሆነ ነገር አድርገን እንስጣት ስላት ጌታ ይባርክሽ፣ እግዚአብሔር ደግ ነው፣ አንቺን ከዚህ ቤት ጌታ ወደ አንቺ ከመጣ ቤቱ ነፃ ይወጣል አለች።
አጨብጭባችሁ ለጌታ ክብር። ዛሬ ካንተ የተነሳ ዘር ነፃ ይወጣል።
አሜን።
አማኝ ካለ በደንብ አሜን ይበለኝ።
አሜን።
እሺ።
ከዛ ያንን የተጸለይበት anointing ደብቄ ከቦርሳ ያውጥቼ ሰጠኋት። ውሃ የተጸለይበት anointing ከዚህ የተደረገንም ሰጠኋት። ዳቦውንም ሰጠኋት ለሷ፣ ብዪ ጠጪ፣ ይኸው ከዛ የተጸለይበት ነው ፈውስ ይሁን ተብሏል፣ ትፈወሻለሽ ብዬ ሰጠኋት። እናቴን እንኪ ስላት ዳቦውን እምቢ አለችኝ፣ ጨጓራዬን ብላ እምቢ አለችኝ። ለልጆቼ ሰጠው፣ ለጎረቤት አለች በጌታ ሌላም የእህቴን ቤት ተከራይታ የምትኖር ለእሷም ሰጠኋት። ስትሰጣት እሷ የተጸለየበት ነው የዓለም ናት እኮ ያመጣችው በጌታ ሆነች ስትል መጣችና እኔ እኮ ከዚህ ቤተሰብ አንድ ሰው በጌታ ቢሆን ይሄ ቤት ነፃ ይወጣል፣ ክፉ አምልኮ አለ እህትሽ ላይ፣ ስለዚህ ቀንበር ይሰበራል ብዬ ሁሌ ጸልይ ነበር። ጌታ ይባረክ ብላ አመሰገነች፣ ጎረቤታችንም ማለት ነው። ከዛ ከእሷ ጋር ሆንና ፓፓያ እንቁረጥ ተባባልን። ሌላ ምግብ አትወስድም። ፓፓያው ላይ የተጸለይበትን ውሃና anointing አደረግን።
አጨብጭበ ለጌታ ክብር ስጥ። Amazing.
ከዛ በኋላ ያንን ፓፓያ አቀረብኩና ብዪ አልኳት። ጸጋ ሳህን አምጪ ይወጣል አለች። አይወጣም፣ በኢየሱስ ስም አይወጣም አልኳት። ከዛ እሺ አለችና ቀስ እያለች በላች። አልወጣም። ከዛ ነይ ጸጋ አልኳት። አቤት አለችኝ። ነይ ይሄንን የተጸለይበትን ውሃ ከ anointing ኡ ጋር እንቀባት አልኳት። ከዛ በኋላ አስጎነበስኩና ጭንቅላቷ ላይ ነው መጀመሪያ ሳፈስ እሰይ ተመስገን፣ እሰይ ተመስገን ትላለች።
ሃሌሉያ።
ከዛ በጀርባዋ ለቀቅኩት፣ በደረቷ፣ በልቧ፣ በጡቷ ስር። ከዛ እግርና እጇን ቀባኋት። ከዛ በኋላ አሁንም እሰይ ተመስገን፣ እሰይ ተመስገን ትለኝ ጀመር። ከዛ ዘይቱን አምጪ አልኳት። ዘይቱን አመጣች። እናቴ አልኳት ይሄ የወይራ ዘይት ነው አለኝ እኮ ስትለኝ፣ አይ ይሄ ለእኔ ለየት ያለ ነው የኔ ነው አልኳት። ከዛ ያንንም አፈሰስኩት ጭንቅላቷ ላይ፣ እሰይ አለች። ከዛ በኋላ ፈርቼ ስለነበር ጌታን አመስግኜ ልጆቼን ሸኘሁና ከእሷ ጋር አደርኩኝ እግሯ ስር። ከዛ ለጥ ብላ ተኝታ አደረች። ጌታ ይባረክ።
አጨብጭባችሁ ለጌታ ክብር ስጡ። ለሞት ሲያጣድፍ የነበረ መንፈስ ተዋረደ። ይሄ ጭብጨባ ለጌታ ከሆነ ጨመር አድርግለት።
በእውነት ነው የምነግራችሁ። ይሄን ሲያማት የመጀመሪያው አይደለም እንደዚህ አይነት በሽታ። እሷ ብዙ ጊዜ እዛ ቤት ስለነበረች እኔ እናቴ ጋር አልሄድም ነበር።
በዚህ አጋጣሚ ልንገራችሁ፣ ወደ ሌላ ርዕስ ገብቼ፣ እዛ ቤት ውስጥ ያለ ቀንበር እርስ በርስ እንድንስማማ አያደርግም። እኔ የተገለልኩ ነበርኩ ከሁሉም። የሚገርማችሁ ነገር ወንድሞቼ፣ እህቶቼ፣ እናቴ ጋር ስምምነት የለኝም። ሆን ብሎ እኔ እንድጣላ ወይ እንዲያኮርፉኝ ያደርጋል። እህቴ ወደ ሲያትል ስትሄድ ዛሬ 4 ወር አልሸኘኋትም። በኩርፊያ ቻው ሳንባባል ተለያየን። ይሄ ሁሉ ጫና አለ፣ ቤት ውስጥ ብዙ ነገር አለ። እኔ አልዘረዝረውም። ከእግዚአብሔር ቃል እጠብቃለሁ። ስለዚህ አልዘረዝረውም። ግን የሚገርመኝ ነገር ጌታን ከተቀበልኩ በኋላ ሁሉም ፍቅር ሰጡኝ።
አጨብጭባችሁ ለጌታ ክብር ስጡ።
እኔ የተጣልኩ የተረሳሁት ሴት በዓልን በግንባር ድዶሎ ብቻዬን ቤት ውስጥ ማንም ከኔ ጋር ሳይበላ ብቻዬን አልቅሼ ጌታ ሆይ ምን አደረግኩ? እኔ ምንድነው ክፋቴ ብቸኛ ያረከኝ ብዬ አልቅሼ ነበር ሙለው። በዓልን ተደስቼው እያላቅም ይኸውች ልጅ አለች። አሁን ግን ይባረክ በአንድ ትሪ በላው ከወንድሞቼ
አጨብጭበ ለጌታ ክብር ስጥልኝ።
በእናቴ ቤት በዚህ
እግዚአብሔር የጥላቻን መንፈስ ሰብሮታል። በጭበጭ አታርግ። በተለይ በቤተሰብ መካከል ያለ ነገር በጣም ከባድ ነው።
አመሰግነዋለሁ። እግዚአብሔር ይባረክ። ከዛ እናቴ በሁለተኛውም ቀን እንደዛ አደረግን። ጠዋት ቤቱን ሁሉ በ anointing እና በማስታጠቢያ ውሃ ሞልቼ ቀንበርህ ይሰበር፣ እዚህ ቤት ውስጥ ያለ የአምልኮ መንፈስ በስሙ ስልጣን በኢየሱስ ክርስቶስ ደም የታጠበ ይሁን፣ በስም ስልጣን እያልኩ እየረጨው እያለ ወደ እሷ ቤት እንዳትረጪ ሌላ ነገር ይመስላታል አለችኝ። ጌታ ይገስጻት በኢየሱስ ስም፣ እኔ በስሙ ስልጣን ግን እረጫለሁ ብዬ የዛች አምልኮ መንፈስ በላይዋ ላይ ያለ የታናሽ ታናሽ እህቴንም ደጃፉን ቤቱን በሙሉ ረጭ። ጌታ ይባረክ።
አጨብጭበ ለጌታ ክብር።
በኢየሱስ ስም ሁሉም ወደ ጌታ ይምጡ።
አሜን።
የታሰሩበት ገመድ የተበጣጠሰ ይሁን።
አሜን።
የሞት መልአክ ከዘራቸው ላይ ይመታ።
አሜን።
ፍጹም ደህንነት፣ ፍጹም ነፃ መውጣት ለእናቷ ይሁንላት።
አሜን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ።
በጣም የሚገርማችሁ ነገር ባለፈው ስትናገር የወራት ክርስቲያን ናት። አመታቶች ምናምን የቆጠረች እንዳትመስላችሁ።
2 ወር ከምናምን ነው።
አጨብጭበ ለጌታ ክብር ስጥ።
ሃሌሉያ፣ ይባረክ ኢየሱስ። ሰው አይመርጥም፣ ልቦናን ብቻ ነው የሚያየው።
አጨብጭበ ልቦናን ለሚያይ ጌታ።
ጌታ። እኔ በጣም ያደፍኩ የቆሸሽኩ ሴት ነበርኩ። በደሙ አንጽቶኝ ብዙ ኃጢአቶች በላዬ ላይ ብዙ ቀንበሮች የነበሩ ሴት ነኝ። ቀንበሬን ሰባብሮ ሲቀበለኝ ግን ነፃ በወጣው ሰዓት ግን የሚገላምጠኝ ወንድሜ ይታዘዘኝ ጀመር።
አጨብጭባችሁ ወይኔ! እግዚአብሔር ከተቀበለክ የማይቀበል ማንም የለም። መርቅ ያለው ዛሬ እግዚአብሔር ይቀበልክ። ሰው ካለ በደንብ አሜን ይበለኛ። ነይ እኔ ጸልይልሻለሁ። ሁሉም ጌታን እንዲቀበሉ።
አመሰግነዋለሁ። እና እናቴ ተነሳች፣ በማግስቱም ሰጠናት።
እሰይ።
ተነሳች። ትናንትና በበዓል ቆማ በጓን አስባርካ አሳርዳ ስትሰራ ስትበላ ስትጠጣ፣ ዛሬም ጠዋት ፓፓዬ ይዤ ሄጄ ከእሷ ጋር ጨማምሬ ሰጥቼ ነው የመጣሁት።
አጨብጭበ ለጌታ።
ጨማምራ ነው። በጭባጫ ታርጋተ ጨማምራ ነው የመጣችው። ኢየሱስ ጌታ ነው።
የኢየሱስን አሜን።
ሃሌሉያ።
የኢየሱስን ደም ነው የሰጠኋት። ያበላኋት የኢየሱስን ፈውስ ነው። የኢየሱስን ፈውስ ነው።
ሃሌሉያ።
ሃሌሉያ። ጌታ ይባረክ። እሱ ክብሩን ይውሰድ። ኢየሱስ ክብሩን ይውሰድ። ለእኔ እንደፈጠነ ኢየሱስ ክርስቶስ ለእናንተም ፈጥኖ የታሰረ ነገር ይፈታላችሁ።
አሜን።
የጨለመ ይብራላችሁ። ሃሌሉያ። መንፈስ ቅዱስ ሃሌሉያ። ኢየሱስ
አጨብጭባችሁ ክብር ስጡልኝ ለጌታ።
እወደዋለሁ። ኢየሱሴን በጣም እወደዋለሁ። ሳላውቀው ያለፈው ዘመኔ ይቆጨኛል። በካሳ ግን እክሰዋለሁ፣ ጌታዬን እክሰዋለሁ፣ በአምልኮዬ እክሰዋለሁ፣ በእምነቴ እክሰዋለሁ፣ በእምነቴ እክሰዋለሁ፣ እክሰዋለሁ።
እናመሰግናለን። ክብር ይሁንለት። ብዙ እልልታ፣ ብዙ ጭብጨባ ለጌታ አምጡለት።
አብዙለት፣ ለጌታ ክብር ይሁንለት። ነይ፣ ያልመጡ ዘመዶችሽን በሙሉ እግዚአብሔር አሳልፎ ይስጥሽ።
አሜን።
አንድም ሳይሞቱ።
አሜን አሜን። ሃሌሉያ።
እናትሽ ጌታን ሳታገኝ፣ ወንድሞችሽ ጌታን ሳያገኙ፣ እግዚአብሔር የነፍስ ምርኮ ሳይሰጥሽ፣ ማንም ሰው በሞት ካንቺ እንዳይለይ የሞት መልአክ የታሰረ ይሆን።
አሜን። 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 አሜን ሃሌሉያ።
ከዚህ ቀን ጀምሮ ምስክርነት ይብዛልሽ።
አሜን።
አባት ሆይ፣ አምናሃለችና አምና አድርጋ በመጣችው ጉዳይ ላይ ታሪክ ይሰራ።
ሃሌሉያ።
ስለሰራላት ስራ ሁሉ እናመሰግናለን። ማንኛውም በቀል የታሰረ ይሆን። ብሩክ ሴት ነሽ አንቺ። ተባረኩ፣ ዘራችሁ ይባረክ።